ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ ይላል። ዛሬ እነግራችኋለሁ፣ የእናንተን መውደቅ የሰሙ፣ የእናንተን መሞት የሰሙ፣ የእናንተን ክሳራ የሰሙ ከዚህ ቀን በኋላ የእናንተን ክብር መስማታቸው አይቀርም። ብዙ ነገር ታምር ሲያደርግ ያዩ፣ ያወቁ፣ የጌታን ፈውስ የተቀበሉ፣ እንደ ሌላው ሰው የዘላለምን ሕይወትን በተስፋ በኢየሱስ እናገኛለን ብሎ የሚጠባበቁ፣ ሁል ጊዜ ቤት ውስጥ ቁጭ ብሎ ስለ ቃሉ ያስተምራቸው ነበር። በሰፈር፣ በአካባቢ፣ በቢሮ በኢየሱስ የምትታወቁ አላችሁ። ግን በኢየሱስ እየታወቃችሁ አንድ ቀን ወይ ደግሞ በዚህ ጊዜ ነገራችሁ የቆመ የመሰላችሁ፣ ይሄ ትናንት እውርን ያበራ፣ ይሄ ትናንት የሞተውን ያስነሳል የተባለው የነሱ ወዳጅ የት አለ ታዲያ? ለምን አይደርስላቸው? ደግሞ እኮ ሰምተናል። አልዓዛርን ደግሞ ከሁሉም ይወደው ነበር። ግን ኢየሱስ እየወደደው ታመመ። ግን ኢየሱስ እየተጠበቀ ምን ሆነ? ሞተ። ግን ኢየሱስ እየተጠበቀ ተቀበረ። ተስፋ የሚያስቆርጥ ነው። ዛሬ ተስፋ የቆረጣችሁበት ነገር እንደገና መነሳት ይሆንለታል። በኢየሱስ ስም እንደገና ይነሳል። ተነስቶ ደግሞ አይቆምም። ነገራችሁ ይቀጥላል። በክብር ይቀጥላል። ወደ ክብር ነገራችሁ ይቀጥላል ስል ሰማሁ።
አሜን።
በኢየሱስ ስም ሆነላችሁ።
አሜን። ወሰደ።
ለቤታችሁ ሆነላችሁ።
አሜን።
ከክብር ወደ ክብር መቀጠል በኢየሱስ ስም ይሆንላችሁ።
አሜን።
ዮሐንስ ወንጌል ምዕራፍ 12 ከቁጥር 1 ጀምሮ፣ ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ ይላል። ማን ነው? ኢየሱስ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። አልዓዛር ሞቶ ተቀብሮ 4 ቀን ሬሳ ሆኖ የነበረው አሁን ግን በዚህ ምዕራፍ ላይ ከኢየሱስ ጋር በክብር በእራት ተቀምጦ ታያላችሁ። ከአይሁድም ብዙ ሕዝብ በዚያ እንደነበሩ አውቆ መጡ። ከሙታንም ያስነሳው አልዓዛርም ደግሞ እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም። ትናንት ሞቶ የነበረው፣ ትናንት ተቀብሮ የነበረው፣ ትናንት ቀብሮት የገቡ ዛሬ እነሱ ከ3 ቀን በኋላ፣ ከ4 ቀን በኋላ ሞቷል አልዓዛር፣ ከዚህ በኋላ ቀብረነዋል ብሎ ጨርሶት ወደ ቤታቸው ገብቶ ነበር። ታሪኩ ግን ሲሰማ ከአራተኛው ቀን ላይ ኢየሱስ መጥቶ አልዓዛርን ከመቃብር አወጥቶ ሕይወቱን ቀጥሏል የሚል ወሬ ሰሙ። ዛሬ እነግራችኋለሁ፣ የእናንተን መውደቅ የሰሙ፣ የእናንተን መሞት የሰሙ፣ የእናንተን ክሳራ የሰሙ ከዚህ ቀን በኋላ የእናንተን ክብር መስማታቸው አይቀርም። ይገርማችኋል። ምዕራፍ 11 ላይ ወደ ኋላ ተመልሳችሁ ስትመለከቱ አልዓዛር በጣም ኢየሱስ የሚወደው ሰው ነበር። ከነ ማርታና ከነ ማርያም ጋር ደግሞ ቤተሰብ ነበር ይላል። ግን ኢየሱስ ብዙ ነገር ታምር ሲያደርግ ያዩ፣ ያወቁ፣ የጌታን ፈውስ የተቀበሉ፣ እንደ ሌላው ሰው የዘላለምን ሕይወትን በተስፋ በኢየሱስ እናገኛለን ብሎ የሚጠባበቁ፣ ሁል ጊዜ ቤት ውስጥ ቁጭ ብሎ ስለ ቃሉ ያስተምራቸው ነበር። እነዛም ቤተሰብ በሰፈርም በአይሁድም መሃል የሚታወቁት የኢየሱስ ወዳጆች ናቸው። በሰፈር፣ በአካባቢ፣ በቢሮ በኢየሱስ የምትታወቁ አላችሁ። ግን በኢየሱስ እየታወቃችሁ አንድ ቀን ወይ ደግሞ በዚህ ጊዜ ነገራችሁ የቆመ የመሰላችሁ፣ ከዛ ቶሎ ብሎ ወደ ኢየሱስ መልእክት ላኩ። ምን ብሎ? የምትወደው ወንድማችን አልዓዛር ታሟልና ቶሎ ድረስ። ለምን ኢየሱስ ቶሎ ደርሶ አልዓዛርን ከበሽታው ካልፈወሰ እንዴት አልዓዛር ይታመማል በጌታ ሆኖ? ብዙ ነገር መወራቱ አልቀረም። ብዙ ነገር መባሉ አልቀረም። ይገርማቸዋል። እነሱም ይህንን ስላወቁ ቶሎ ወደ ጌታ ሰው ላኩ። እስቲ ኢየሱስ እንደሚወዳችሁ የምታምኑ፣ አምላኬ ይወደኛል የምትሉ፣ ስለ እኔ መስቀል ላይ ተሰቅሎ ዋጋ ከፍሏል፣ ስለ እኔ ነው የምትሉ፣ ኢየሱስን የምትወዱ፣ ግን እኮ ጥያቄ አለባችሁ። ግን እኮ ያልተመለሰ ጉዳይ አለ። ግን የሞተባችሁ መንገድ ላይ የቀረ እኮ አለ። የእሷ አምላክ አይረዳትም እንዴ? የእሱ አምላክ አይፈታለትም እንዴ? እንዴት ኢየሱስን ይዘሽ ከበሽታ ጋር ትኖሪያለሽ? ዛሬ በኢየሱስ ስም በሽታ ሳይሆን በጤና መቀጠል ይሆናል። ከዛ ኢየሱስ ቆየ። አልዓዛርን እኮ ይወደዋል። በጣም ስለሚወደው ኢየሱስ እንደሰማ ሁሉንም ነገር ጥሎ በማታም ቢሆን በእግሩም ሮጦ የሚደርስለት መስሏቸው ነበር። ብዙ ተባሉ እነ ማርያም። ስለ ኢየሱስም ብዙ ነገር ተወራ፣ ስለ አልዓዛርም ብዙ ነገር ተወራ። እነሱ ያለቅሳሉ። ይሄ ትናንት እውርን ያበራ፣ ይሄ ትናንት የሞተውን ያስነሳል የተባለው የነሱ ወዳጅ የት አለ ታዲያ? እነሱ እያለቀሱ እያዘኑ አልዓዛርን ወደ ቀብር ይወስዳሉ። እነሱ ወሬ ያወራሉ። የነሱ ጌታ የት አለ? ለምን አይደርስላቸውም? ደግሞ እኮ ሰምተናል። አልዓዛርን ደግሞ ከሁሉም ይወደው ነበር፣ ግን ኢየሱስ እየወደደው ታመመ። ግን ኢየሱስ እየተጠበቀ ምን ሆነ? ሞተ። ግን ኢየሱስ እየተጠበቀ ምን ሆነ? ተቀበረ። ተስፋ የሚያስቆርጥ ነው። እስቲ በዚህ ጉዳይ ላይ ተስፋ ቆርጫለሁ የምትሉ ነገር አላችሁ? በዚህ ጉዳይ ላይ ተስፋ ቆርጫለሁ፣ ጌታ ተናግሮኛል፣ ብዙ ጊዜ ጌታን ጠብቄያለሁ፣ ከዚህ በኋላ የሚቀጥል አይመስለኝም የምትሉት ጉዳይ አላችሁ? ዛሬ በጌታ በኢየሱስ ስም አምኜ እነግራችኋለሁ። ነገራችሁ በኢየሱስ ስም የሞተ ቢመስላችሁ እንኳን ዛሬ ይቀጥላል። እታገሰዋለሁ። ዛሬ መምጣቱ አይቀርም። ያለፈ ቢመስልም፣ ያለቀ ቢመስልም ዛሬ ግን ጌታ ይመጣበታል። ነገሬ ይቀጥላል። በታሪኩ ላይ እንደምናውቀው በመጨረሻ ላይ በአራተኛው ቀን ጌታ መጣ። በቃ እነ ማርያምም እነ ማርታም ከዚህ በኋላም አልቋል፣ ጌታ ሆይ ከሞተ እኮ 4 ቀን ነው፣ ከሞተ በኋላ እንኳን ምንም ማድረግ እንደማትችል እናውቃለን። ብታምኚ ዛሬ ክብሩን ማየት ይሆንልሻል። ብታምኚ በሏ ከጎን ያላችሁ፣ ዛሬ አሁን ክብሩን ማየት ይሆንላችኋል። በኢየሱስ ስም እንደ ቃሉ ሆነላችሁ። ነገራችሁ በኢየሱስ ስም ይቀጥላል። ብዙዎች እኮ በእኛ ባህልም ስንመለከት 3 ቀን በኋላ ብዙ ዘመድ አዝማድ ነው እንጂ የሚቀረው ብዙ ለቅሶ ላይ የሚቆይ ሰው የለም። በሶስተኛው ቀን ብዙዎች ሄደዋል ይመስለኛል። ግን ጌታ የመጣው በአራተኛ ቀን ነው። እሱ መምጣቱን መጥቶ ሰምቶ አብሮ ሄዶ አይናቸው እያየ የ4 ቀን ሬሳ በጉድጓድ ውስጥ 4 ቀን የቆየ አልዓዛርን በአንድ ቃል ክርስቶስ ሲጠራው አልዓዛር ከነ ጨርቁ። ዛሬ ተስፋ የቆረጣችሁበት ነገር እንደገና መነሳት ይሆንለታል። በኢየሱስ ስም እንደገና ይነሳል። ተነስቶ ደግሞ አይቆምም። ነገራችሁ ይቀጥላል፣ በክብር ይቀጥላል። የመቀጠልም ሁኔታ አይነት አለው። ትናንት የማይታወቀው አልዓዛር ዛሬ ታወቀ። ይኸው ክብሩ ሲመጣ፣ ነገርን ሊያስቀጥል ኢየሱስ ሲመጣ ታሪክ ይቀየራል፣ ነገር ይቀየራል። ኢየሱስ ጌታ ነው። ዝም ብሎ ነገርን ሊያስቀጥሎ የሚሄድ ሳይሆን ለክብር የሚያበቃ ነገር ዛሬ መቀጠል ይሆንላችኋል። ለዛ ነው እዚህ ቦታ ላይ ስትመለከቱ ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ ይላል። ሲመጣ በዛ እራት አደረጉለት። አሁን እዚህ ቦታ ላይ ኢየሱስ ብቻ አይደለም የከበረው። ትናንት የት ሄደ? የት ገባ? ትናንት ዕውርን ያስነሳውን መጥቶ አይፈውሰውም እንዴ? እንዴት እሱ እያለ እንዴት ይሞታል የተባለለት ኢየሱስ አሁን ሲመጣ ቶሎ ብሎ እራትን አዘጋጁለት። ከየስፍራው ተጠራሩ። ሁሉም ሊያዩት መጡ። ለምን? ብዙዎቹ አልዓዛር ከቀብሮ ከሄዱ በኋላ ወሬውን ሰሙ እንጂ ኢየሱስንም አልዓዛርም ያዩ አይመስለኝም። ዛሬ ግን መጡ ለማየት። ዛሬ ግን መጡ ኢየሱስን ብቻ ሳይሆን አልዓዛርን። እጃችሁን ከፍ አድርጉ። እንደዚህ ይላሉ። ይሄ ለአንድ ሰው መልእክት ነው። ኢየሱስ ጌታ ነው። ስለ ኢየሱስ ብዙ ነገር ተብለ ሊሆን ይችላል። ጌታ እያለ ብዙ ነገር በመስሪያ ቤት፣ በቤተሰብ መሃል ብዙ ተብለ ሊሆን ይችላል። አሁን ግን ነገር ይቀጥልና ለምስጋናና ለክብር መሰብሰባቸው አይቀርም። አሁን የሚመጡት የታለ የእሱ ጌታ፣ የታለ የእሷ ጌታ ለማለት ሳይሆን የቀጠለልህን ሕይወት፣ እንደገና ያኖረን ሕይወት፣ የደረስክበትን ክብር ለማየት መሰብሰባቸው አይቀርም። ቁጥር 9 ላይ ከአይሁድም ብዙ ሕዝብ በዚያ እንደነበሩ አውቆ መጡ። እነማን? ከሙታን ያስነሳው አልዓዛርም ደግሞ እንዲያው እንዲያዩ ነበር እንጂ ስለ ኢየሱስ ብቻ አይደለም። ሕዝቡ የተሰበሰበው አልዓዛርን ሕይወት የተቀጠለለትን ከ4 ቀን ሞት በኋላ ከቀብር ተነስቶ ከኢየሱስ ጋር ለክብር የተቀመጠውን አልዓዛር ለማየት ሕዝቡ ተሰበሰበ። ትናንት ሊያጽናኑሽ ተሰብስቦ ሊሆን ይችላል። ሊያበረታቱ ተሰብስቦ ሊሆን ይችላል። አይዞሽ ሊሉሽ ተሰብስቦ ሊሆን ይችላል። ከዚህ ቀን በኋላ ግን ለክብር ለምስጋና ስለ አንቺ ስለ አንተ መሰብሰባቸው አይቀርም። ቦራዲያ ሳቦታጂናስ። ከአይሁድ ብዙዎች ከእርሱ የተነሳ ሄደው በኢየሱስ ያምኑ ነበር ይላል።
አሁን ነገር ሲቀጠል ኢየሱስ አንቺ ብቻ ሳይሆን ኢየሱስ በቤታችሁ ሊከብር ነው ማለት ነው። በእናንተ ምክንያት ብዙዎቹ ወደ ጌታ ሊመጡ ነው ማለት ነው። በአንቺ ምክንያት ብዙዎችን በጌታ ልትወርሺ ነው ማለት ነው። በአንተ ምክንያት ብዙዎችን ልትወርስ ነው ማለት ነው። ብዙዎች መጥቶ ያምኑ ነበር ይላል። ወደ ታች ሄዳችሁ ስትመለከቱ ይሄ ነገር እንዴት ነው ብሎ አልዓዛርን እንደገና ሊገሉት ፈለጉ ይላል እኮ። ልንገራችሁ አይደል፣ በጌታ ውስጥ ሆናችሁ የደረሰባችሁ ነገር ሊያጠፋችሁ ሳይሆን እንደገና ሌላ ክብር ወደ ቤታችሁ ሊያመጣ ነው። ስለዚህ ወደ ክብር የሚሆን ነገር ዛሬ በቤታችሁ ይቀጥላል ማለት ነው። ወደ ኑሯችሁ ይቀጥላል ማለት ነው። ወደ ሕይወታችሁ ይቀጥላል ማለት ነው። ወደ ታች ስታነቡ ከዛ በኋላ ይሄን ክብር ስላዩ ኢየሱስም አልዓዛርን በጣም ክብራቸው ጨመረ። በጣም ሰዎች ያከብሯቸው ነበር። ከዛ አንድ ነገር ደግሞ ትንቢት አለ። ምን የሚል ትንቢት አለ? በብሉይ ኪዳን ላይ ላንብብላችሁ። አንድ ከኢየሱስ ምክንያት የተከበረች አህያ አለች። ኢየሱስ በአንተ ላይ ከሆነ በሉት፣ ከጎናችሁ ያለው እንኳን አንተ በሉ፣ አህያ ላይ ሆኖ አህያ ራሱ ክብር አግኝታለች። እንዴት ታዲያ ኢየሱስ በእሷ ላይ ስለተቀመጠ አህያ ከተከበረች፣ አንተ ኢየሱስ በአንተ ላይ ሆኖ፣ ሰማይ እኮ ለአህያ አይደለም የመጣው፣ ለአንቺ ነው የመጣው። ኢየሱስን ይዘሽ ላትከብሪ አትችይም። ኢየሱስ በእናንተ ላይ እንዳለ ታምናላችሁ? ኢየሱስን ይዞ ያለ መክበር አይቻልም። አህያይቱ እኮ በብሉይ ኪዳን ውርንጭላ ላይ ሆኖ ንጉሥሽ ወደ ኢየሩሳሌም ይመጣል የተባለው ቃል ይፈጸም ዘንድ በእሷ ላይ ተቀመጠባት። እሱ ሲወርድ ግን ከዛ በኋላ አልተከበረችም። በአንቺ ላይ ግን ለዘላለም ኢየሱስ ሊኖር በአንቺ ላይ ቁጭ ብሏል። በአንቺ ላይ ተቀምጧል። በአንተ ላይ ተቀምጧል። ኢየሱስን ተሸክመ ያለ መክበር አይቻልም። ኢየሱስን ተሸክሜ በሏ ላለመክበር አይቻልም። ያ ቃል ሊፈጸም ዘንድ ውርንጭላዋን ፈታችሁ አምጡልኝ ጌታ ስል ማንም ኢየሱስ ያችን ውርንጭላ ያስታውሳት ተብሎ አይገመትም። ሰማይን ሰማይን ጥሎ የመጣው ስለ እኔና ስለ እናንተ ነው እንጂ ስለ አህያ አይደለም። ግን ውርንጭላዋ ምን ውስጥ ነው ያለችው? ታስራለች። ታስራ ትንቢቱ እስኪመጣ ድረስ ትጠበቃለች። ለአንዴና ለመጨረሻ ጊዜ ተከብራ ልታልፍ፣ ንጉሥ ሊቀመጥባት። ዛሬ የታሰረ ማንነታችሁ በኢየሱስ ስም የተፈታ ይሁን። የተሰራ ነገራችሁ በኢየሱስ ስም ዛሬ ይፈታ። ቃል አለኝ በለዋ። ቃል ስላላት ውርንጭላዋ ኢየሱስ መጥቶ ከፈታት፣ ቃሏ ሊፈጸምላት፣ አንተ ቃል እያለ፣ ክብሩን ጥሎ የመጣ ጌታ እያለ እንዴት በእስራት ውስጥ ትቆያለሽ? ቃል አለኝ በሉ፣ አልታሰርም በሉ። የትኛውም የታሰረ ጉዳይ ዛሬ በኢየሱስ ስም ይፈታል። ቃሉ ለአህያ መጥቶ ከፈጸመላት ለአንድ ጊዜም እንኳን ቢሆን ኢየሱስ ተቀምጦባት ሕዝብ ሁሉ ወጥቶ፣ ሰዎች ናቸው እኮ፣ አህዮች አይደለም ተሰብስበው ያከበሩት። ማን በእሷ ላይ ያለ? ዛሬ ኢየሱስ በእናንተ ላይ በመሆኑ ያላያችሁትን፣ እስከ ዛሬ ድረስ ያልጠበቃችሁትን፣ ሰዎችም እያዩ ውድቀታቸውን የሚጠባበቁ፣ መውደቃቸውን የሚጠባበቁ እያዩ መክበራችሁ በኢየሱስ ስም አይቀርም። ጌታ ተናግሮኛል። ዛሬ ነገርን አስቀጥላለሁ ብሎኛል። ማለፍ ያቃታችሁ፣ ጌታ ሆይ በምን ጉልበት አልፋለሁ አንተ እያለ በምትሉት ጉዳይ ላይ ዛሬ እግዚአብሔር ነገራችሁን ያስቀጥላል። በተዋረዳችሁበት፣ አንገት በደፋችሁበት፣ ተስፋ በቆረጣችሁበት ሕዝብ ፊት፣ ቤተሰብ ፊት እግዚአብሔር ለክብር ያቆማችኋል። ስለ እናንተ ጌታ በቤታችሁ ይከበራል። ስለ እናንተ በቢሮአችሁ ውስጥ ጌታ ይከበራል። ስለ እናንተ በሰፈራችሁ ውስጥ ጌታ ይከበራል። ኢየሱስ ከእናንተ ጋር እያለ ኢየሱስን ይዞ በውርደት መኖር አይቻልም። ዛሬ ካመናችሁ ኢየሱስን ይዤ አልዋረድም በሉ እስቲ። አንገት አልደፋም በሉ እስቲ። ነገሬ ይቀጥላል በሉ። ሕይወቴ ይቀጥላል በሉ። የብዙ ሰዎች ታሪክ ጌታ ምስክሬ ነው፣ ዛሬ እንደሚቀጥል እግዚአብሔር ተናግሮኛል። ዛሬ በኢየሱስ ስም ነገራችሁ ይቀጥላል። ለውርደት ሳይሆን፣ ለማፈር ሳይሆን ለክብር። ቦራዲያ ሳባታ ጂናስያ ቦራዲያ ግሎዲዮሶ ቬሬዲ ጃናስ። እኔ አላቅም። መሌ እዛ ላይ ስናገር አንተ ፈልጌ ያጣው በውስጤ ትመላለስ ነበር። ምንድን ነው ጌታ ወይ እያልኩ ነበር።
ጌታ እንዴት ይሆናል ይሄ ጉዳይ በምትለው ነገር ላይ እኔ በምፈልገው መንገድ ወደ ክብር ነገራችሁ ይቀጥላል ስል ሰማሁ።
አሜን አሜን።
በኢየሱስ ስም ሆነልን።
አሜን። ወሰደ።
ለቤታችሁ ሆነላችሁ።
አሜን።
ከክብር ወደ ክብር መቀጠል በኢየሱስ ስም ይሆንላችሁ።
አሜን።
ነገሬ ይቀጥላል በል እስቲ።
ነገሬ ይቀጥላል።
ምንም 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 በቃ ጌታ ነገራቸው ይቀጥላል ብሎኝ ጌታ ምስክሬ ነው።
አሜን። አሜን። ወስጃለሁ።
ነገሬ ይቀጥላል።
ነገሬ ይቀጥላል።
የሚቀጥል ነገር እንጂ ወደ ክብር የሚጨነግፍ የሚቆም ነገር በኢየሱስ ስም በእናንተ ላይ ይሁን።
አሜን።
ለጌታ ክብር አምጡ እስቲ በጭብጨባ እልልታ። ኢየሱስ ጌታ ነው። ብሮዲያ ሳቦታ ጂና ሳቢር እስቲ ነገሬ ይቀጥላል በሉ። እኔ ጉዳይ ይቀጥላል በሉ። ኢየሱስ ጌታ ነው።